ማዶ ስንደርስ ጅቡ ከረፋኝ። አረ ይሄ ጅብ ቀርቦኛል መሰለኝ ከረፋኝ እለዋለሁ። አረ ስሙን አትጥራብኝ አልወደውም እፈራለሁኝ ይለኛል። በኋላ እንዲህ ዘወር ስል ኋላችን ቆሟል ጅቡ። ኧረ ይኸው ነው ተስሎ ያለች ተብረከረከ መቶ ወገቤን አነቀኝ። አይዞ ምንም አይባለም አትፍራ፣ አይዞ ምንም አይባለም አይዞ አልኩት። ከዚያ በኋላ እንደው እግዚአብሔር ምስክሬ ነው። በል ልጁ ስለፈራ ወደ ኋላ ትንሽ ቆይ አልኩት። ቀጥ ብሎ ቆመ እንደው።
ሶስተኛውና የመጨረሻው ክፍል ደግሞ ከስሩ ምድር ያለው ወደ ሌላ ቦታ የሚወስድና የቅዳሴ ጠበል የሚቀመጥበት ቤተ መቅደስ ነው ሲሉ አባቶቻችን ካህናት ነገሩን። የሚገርማችሁ ደግሞ ይህ ዋሻ ቤተ መቅደስ ለብዙ ዘመናት በአፈርና በደለል ተሸፍኖ የቆየ ነበር።
በዚህ ግድም የሆነ ነገር አለ ላለሁኝ እስቲ እንግዲህ እንሞክራለን ካለ እሱ ወደ ታይ ግን ትንሽ ዝቅ ካልነ ግን ባህር ነው።
ይሄ ውስጡ ባህር ነው።
ታች እሱ ጉድጓድን ትንሽ ዝቅ ካልነ ባህር ነው ውስጡ። እዚያ ማዶ ሲደርሱ ሊያፈርሱ ሲመጡ እንግዲህ ተልከው ነው የመጡት። ሊያፈርሱ ሲመጡ እንዲፈርስ ብላ የጻፈችውን እንዳይፈርስ ብላ ነው የጻፈችው ስትጽፍ አያችሁ። እዚያ ላይ እጇን ያዘና ቅዱስ ገብርኤል እንዳይፈርስ አረገ። እንደው እኮ ለታሪክ እኮ ነው። ሃይማኖት ሲደርሱ ሊያፈርሱ ሃይማኖት ሲደርስ ሲሉ ደረሰ ሲሉ እስቲ አንጣ ወረቀቱን ልየው አለ። ወረቀቱን ልየው አለ። ሲያየው ሲያነበው እንዳይፈርስ ነው የሚለው። ኧረ ይሄ ወረቀት እንዳይፈርስ ነው የሚለው አልሄድም ይላል። በኋላ እንደውልላት ለሴትዮ ደውል ሲደውልላት እንዳይፈርስ ነው የሚለው። አዎ በሉ አምጡት እኔ አስተካክለዋለሁ። እንዲፈርስ ብዬ ነበር የጻፍኩት እኔ ግን እንዳይፈርስ የሚል ከሆነ አምጡት እኔ ሰኞ አስተካክለዋለሁ። ተመለሱ ትላቸዋለች። ተመልሰው ወዲህ ሰኞም እሷ ዓርብ ነበር ሊያፈርሱ የመጡት። ቅዳሜና እሑድ ማለት ነው። እሑድ እሷ ወዴት እኔ ትሄድ ወደ ሌላ ሀገር ትሄድ ምን ትሆን ምን ትሆን አላውቅም። አንዳንዱ ሰው እንደዚህ ሌላ ወሬ ያወራል። እኔ ግን የሰማሁት ያየሁትም ነገር የለኝም። እሷም ሰኞም እኛም ሄድን። እኛም ያው አንድ ሙስሊም ነበሩ። እንደው ሌላም አላሉሳቸው። እኔ እንደው እንዲህ አላደርግም። እኔ የኦርቶዶክስ ቤተክርስቲያን እንደው ጥንታዊቲቱ ትፈርሳለች ብዬ አልወስንም። በያው ባለበት ይገለገላል ብለው ሰደዱና የተመሰገነ ይሁን። ይኸው በዚያው እንዲፈርስ ብላ የጻፈችውን እንዳይፈርስ ብላ ጽፋ ይሄን ተመልሰው ልንለዋል። አንዱ ታሪክ እንደ ታሪክ ብዬ የምመዘግበው ይሄንን ነው። እኔ ለራሴ
ረጅም ነው ግን ያስኬዳል። ዋሻው ሩቅ ነው ወደ ውስጥ
ቅርበት አለው። ግን ገብቼ ያችን ስቆፍር ግን እሳት እሳት ነው የበላኝ። እሳት እሳት ነው የበላኝ። ወደ ውስጥ ግን ስነካው እንዲህ ነካ ነካ ሳደርገው የሆነ የሚሰማኝ ነገር አለ፣ የሚሰማኝ ነገር አለ። ግን እሳት ነው የሚያቃጥለኝ። ዝም ብሎ በቃ ላቡ ዝም ብሎ ቄስ ጠጋ የምለው ነበር አንዱ። ኧረ አባ መለስ ኧረ እንዳይሞቱ ታፍነው ኧረ ይውጡ ይለኛል። አይ ምንም አይለኝም። ደግሞ እሱ ደግሞ ተራውን ይገባል። ተራውን ሲገባ ደግሞ እሱ ተቃጥሎ ይወጣል። ኧረ እሳቱ በላኝ አባ መለስ ኧረ ሞትኩኝ ኧረ ተመልሶ ይወጣል። ደግሞ እሱ እንደዚያ ነው። እዚያ በኋላ ወደ ታይ ወደ ያችን ስቆፍር ግን ተኝቼ ነበር ስቆፍራት የነበር፣ ተኝቼ በደረቴ ነበር ስቆፍር የነበር። እንዲህ እያልኩኝ በአካፋ በኋላ ተንበርክኬ ኋላ ደግሞ ተጎንብሼ መቆፈር አይ እንደውም ወደ ታች ዝቅ ያለ ነበር ቁፋሮ። በአርማታ ሞልታ ነው እንጂ ወደ ታች ዝቅ ያለ ነበር። እና ይህንን በዚያ ይህንም ወደዚያ ሳይሆን የቆፈር ነው ከወደዚህ ነው ቆፍረን መስኮቱን ቢያ አግኝቼው ነው ቆፍረን የገባንበት። መስኮት ስንወርድ ወዲያ እየቆፈርኩ ስወርድ ስወርድ መስኮቱን አገኘሁት። በመስኮቱ ቤተ መቅደሱ ጋር ተገናኘን። የፊተኛይቱ መስኮት ትንሽዬ ነበረ፣ ጠባብ ነበረ። ትክክለኛ የሙሴ ህንፃ ያልኳት ከዚያ ላይ ነው። የሙሴ ህንፃዎች ጠባብ ጠባብ ናቸው መስኮቶቹ፣ ጠባብ ጠባብ ናቸው። እዚያ እኔ ግን ስንገባ ስንወጣ አይመቸንም ብዬ ትንሽ ከፍ አድርጌ ቃር ራሴ መስኮት አወጣሁለት፣ በር አወጣሁለት ወደዚያኛው ቤተ መቅደስ ለመገናኛ እንጂ የእሱ ትንሽዬ ነበረ። በጣም እንደው ቁጭ እንደተባለ እንደው ትንሽ በጣም ጎንበስ ብለን ነበር የምንገባበት።
እኛ አሁን ግን ቀጥታ እንደቆምን ነው የምንገባው። አይ ሰው እንዲና እንዲህ የሚል ከፍ ይበል ብዬ እኔ ራሴን ከፍ ያደረኩት ያንን ወደ ላይ ያለውን ያደረኩት።
ውድ ተመልካቾቻችን መርሃ ግብራችን አሁንም ይቀጥላል። እስከ መርሃ ግብራችን ፍጻሜ አብራችሁ እንድትሆኑ ደግሞ ጋበዝናችሁ። ከአባታችን ጋር ንግግራችን እዚህ ጋር እናቆምም። ውጭ ደግሞ ወጥተን ቅድም የነገሩንን ነገሮች እንመለከታለን። ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ የነቁትን እያጸና ያልነቁትን እያነቃ ቤተክርስቲያንን የሚያገለግል ሚዲያ ነው። እናንተም ደግሞ ይህንን ሚዲያ መርጣችሁ አብራችሁን ስለምትሆኑ በእውነት በእግዚአብሔር ስም እናመሰግናለን። አሁንም ቆይታችሁ ከኛ ጋር ይሁን። ሰላም እግዚአብሔር ከሁላችን ጋር ይሁን። ታዲያ በዚህ ዋሻ ውስጥ የነበረን ቆይታ ገታ አደረግንና እኚህ ታላቅ አባት አሁን የሚፈለፍሉትን ሌላኛውን ክፍል ሊያሳዩን በስተግራ በኩል አመራን።
የኢትዮጵያ ተወላጅ ይህችን ማንም ዓለም ያውቃታል። ይህችን ካርታ ማንም የኢትዮጵያ ካርታ ናት። ይህች ይሄ ነው ተዘግታ ያገኘናት።
እኚህ ታላቅ አባት እንዲህ ይሉናል። ይህንን ቦታ ለእናቶችና ለእህቶቻችን የሚያስቀድሱበት እንዲሆንና ለአባቶቻችን አገልግሎት እንዲመች አሁን የሚገለገሉበት ቅኔ ማህሌት ስለጠበበ እናቶቻችንንና እህቶቻችንን አሁን አባታችን ካሰቡበት ቦታ ላይ አድርገው ቅኔ ማህሌቱን ለማስፋት እንዳሰቡ ነገሩን። የእስካሁኑን አድንቀን ተገርመን ሳንጨርስ ደግሞ ሌላ የሚያስደንቅና የሚያስገርም ነገር ነገሩን። ዋሻ የሱባኤ ቦታ ነበር የአባቶቻችን።
አዎ፣ ያ የሱባኤ ቦታ ነው። አጽም ምናምን ያገኘሁበት ዋሻው ተበርብሮ ካበቃ በኋላ ነው በኋላ ያወጣሁት።
ይሄንንስ ለምን ፈልገው ነው የሰሩት ያሉት?
መራኝ፣ ይሄ መራኝ፣ ይሄ እንደ ህልም መርቶ ነው ይሄንን የጀመርኩት።
እሺ።
ሳገኝ መጀመሪያ እዚህ ባህር ነው ያየሁት። ከባህሩ ውስጥ ህፃን ልጅ ይዋኛል። ከዚያ ጳጳስ ይመስሉኛል። እሳቸው መጥተው በባዶ እግራቸው ነው የገቡ። ሲገቡ ገብተው ባዶ እግራቸው ገብተው በእኔ በታይ ተቀመጡ አባታችን እንዴት ብዬ እሳቸውን እጀ ጫማቸውን ልስም ያልኩኝ እንደሆነ ከወንበሩ ውጡ ያልኳቸው ወንበር ነው እሳቸውም የተቀመጡት። ጫማቸውን ልስም ያልኩኝ ጫማቸውን አላስም ብለው እንዲህ ሲሉ የግድ ተሟጭጬ ሄጄ ጫማቸውን ሳምኩኝ። ጫማቸውን ስሜ ካበቃ በኋላ ጥያቄ ጠይቁኛል። ሲጠይቁኝ ይቺ መስቀልን እስቲ ያውጣት ብለው ይቺን ያወጣሉ። ይቺ መስቀልህ ምንድን ነው ስሟ ይሉኛል። ምንድን ነው የምትባለው ይሉኛል። ቅንዋት ነው የምትባለው እላቸዋለሁ። ሰው ደግሞ ሰውን ላስረዳ እንደ እኔ እንደማስረዳት እላቸዋለሁ። ይቺ መስቀል ቅንዋት መስቀል ማለት አጥብቀህ ያዛት፣ አጥብቀህ ያዛት ብለው ያዙ ይነግሩኛል። እዚያ በኋላ በዚህ ውስጥ የሆነ ነገር ሊሆን ሊገኝ ይችላል። የሚሆነው አይታወቅም። እግዚአብሔር የሚሰጠንን ምን ያውቃል? ባህር አይቻለሁ። ባህሩም ሲሳይ ነው። ሕፃኑም እንግዲህ ሕፃነ ቂርቆስ ነው። ሕፃነ ቂርቆስ ነው። እሳቸው ጳጳሱም እንግዲህ ማን ያውቃል? እግዚአብሔር አብ፣ እግዚአብሔር ወልድ ነው። እየፈታሁት እኔ ራሴ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ነውና እስቲ ልጀምረው ብዬ ተሰለፍኩኝ። ለማንም አላወራሁኝ። ተው ይሉኛል። አይ አልተውም እያልኩ ስል ስል ይህን ዋሻ አገኘሁ።
ለሱባኤ ቤት እንደው አስበውት ነው ይሄንን?
አሁን ለሱባኤ ቤት ነው ያሰብኩት።
ለሱባኤ ቤት።
አዎ ለሱባኤ ቤት ነው። አንድም ወደፊት ሀሳቤን እግዚአብሔር ከፈጸመልኝ አንድ ሀሳብ አለኝ። ወደዚያው ቀጥዬ ሄጄ በቤተ መቅደሱ ለመውጣት ፍላጎት አለኝ።
ለማገናኘት።
አዎ ያንን ቤተ መቅደሱና ይህንን ለማገናኘት ፍላጎት አለኝ። በወዲያ የ10 ሜትር ርቀት ያህል ሄጄ ዙሪያ ቤተ መቅደሱ ለመግባት ፍላጎት አለኝ። ይሄም ይመራኛል አለው፣ የሚያስቸግረኝ ነገር የለውም።
እንደው ይሄን ሲሰሩ የገጠመዎት ፈተና አለ የደረሰብዎት? ያን ፈተና እንዴት ተሳለፉት?
ያው መቼም እንግዲህ ፈተናው ማመን ፈተና አይጠፋም፣ ግን ፈተናው ቀላል ነው። ጠብ ይመጣል፣ ጭቅጭቅ ይመጣል፣ ምን ይመጣል። በፊት ነበር እንጂ አሁን እንኳን የለብኝም።
አሁን ጥሩ ነው።
አሁን ደህና ነው። አሁን እንዲያውም ስሰራ ሰየው እግዚአብሔር ባርክህ እስቲ እንዲያው እስቲ ሰው አድርገው ይህን ቦታ ነው የሚሉኝ። አሁን ይመርቁኛል። በፊት ግን ያው አንዳንድ ፈተናዎች ነበሩ። ከፈተናዎቹም ጋር ፈተና ሰጪዎች ከሆኑ ጋር አለያይቶኛል እግዚአብሔር እና
እንደው ሰው መጥቶ እዚህ ቦታ ሲድን ሲመለከቱ እንደው ምን ተሰማዎት?
በጣም ደስ ይለኛል። ሰዎቹ ድነው ሲሄዱ በጣም ደስ ይለኛል። በጣም ደስ ይለኛል እና በጣም ውስጤ ይረካል። ወደፊት ብዙ ተስፋ እንዳለውና ብዙ ሕዝብ እንደሚመጣበት አይምሮ ያውቀዋል።
እግዚአብሔር ይፍቀድ።
አዎ ለዚያው ግን ለማየት ያውቃችሁ።
አሜን አሜን። አባታችን
ያንን ወደፊት ይሄ ቦታ እንዴት ነበረ ድሮ፣ አሁን እንዴት ነው ብላችሁ ለማየትና ለመደሰት ያውቃችሁ።
አሜን አባታችን።
እኛ እንግዲህ ያው እንደነገርኳችሁ የእድሜ ጸጋውን ከሰጠኝም ላይ እችላለሁ፣ ካልሰጠኝም ደግሞ በተጠራው በቀን ሀጅ ነኝና ለትውልድ ግን ያው መቼም እያስረከብኩኝ ነው። ያው ትውልዱ ግን እየመጣ ቢያየው ቢጎበኘው ቢመለከተው የእግዚአብሔር ስራው ግሩም ነው፣ ስራው ድንቅ ነው። እግዚአብሔር ለሰዎች እኛንን እንጂ ክፉ የምሰራው እግዚአብሔር ለሰዎች ክፉ አይሰራምና መታችሁ ብታዩት ጥሩ ነው እላለሁኝ። መልእክቴን በዚሁ እግረ መንገዴን አስተላልፋለሁኝ።
እንደ የተጀመሩ ልማቶች አሉ። ለምሳሌ እንደው ይሄን ቢሰራልኝ ብሎ የሚያስቡት ነገር አለ? ቅድም እንትን ሲሉኝ ነበር ያችን ደረጃዋን።
አዎ አንደኛ በዚያ በኩል ደረጃዋ ብረቷ ተነስታ በድንጋይ ደረጃ ብትሆንልኝ ደስታውን አልችለውም። ያችን ሁለተኛው ይሄ እንግዲህ የምታዩት እንደዚህኛው ቤተክርስቲያን አድርጌ ሰርቼ የዚያን ቤተክርስቲያንና የዚህን ቤተክርስቲያን ፍሳሽ በአንድ አውጥቼ ይህንን የሴቶቹ መቋሚያ ለማድረግ ነው የምፈልገው።
አይችን የቆምንበትን
ይህንን ይህንን የቆምንበትን የሴቶቹ መቋሚያ፣ አሁን ሴቶቹ ያሉበትን ደግሞ የካህናቱ ማህሌት ወደ ማህሌቱ ስለጠበበና ወደ ማህሌቱን ለማስፋት ነው ፍላጎቴ። ወደ ማህሌቱን ለማስፋት ነው ፍላጎቴ። ሴቶቹ ደግሞ በዚህ ሲቆሙ በዚያ ዙረው ማቁረብ ልጆቻቸው ይከብዳቸዋልና ይህንን ከፍቼ ይህንን በር አድርጌ በዚህ ስጋው ደግሞ አቅርቤ ለህፃናቶችን ለማቁረብ እናቶቻችን ለማቁረብ ይሄ አንድ ቤተ መቅደስ እንዲሆን ነው ፍላጎቴ። አሰራሩ መሐንዲስ ተሰልፎበታል። አሁን ገና ይህንን የተሰነጠቀውን ይህንን አወርደዋለሁ። ይህንን አወርደዋለሁ። ይህንን አውርጄ ይህንን እሰነጥቀዋለሁ። ይህንን ሰንጥቄ ኮለን ይቆማል። እዚህ ውስጥ ኮለን ይቆማል። እዚህ ላይ ደግሞ ኮለን ይቆማል። እዚያ ላይ ኮለን ይቆማል። ይሄ መሐንዲሱ ይዞታል። ይኸው እንደምታዩት ሞዲ ጥሏል። ትናንትና መጥቶ እንትን ብሎ ሄዷል። ወደ ታይ ምን ያህል መሬት እንደሚያስፈልገን ለክቶልን ሄዷል። ጋር ተነጋግረናል። በዚህ መልኩ እንሰራ። እዚያ በተረፈ የሚቀረኝ ስራ ወደ ላይ ጣራ አለ፣ ቆርቆሮ።
ትንሽ ጠጋ ይበሉልኝ።
ይሄ ከበላይ ደግሞ ያቻችን አታይ እንደሆነ በሃዋ አሁን ቁፋሮ የጀመርኩት እዚያ ላይ ዛፎቹ ጀምሬ ነው። በላይ ነው የገባው። እዚያ ነጯ እንትን ላይ ጀምሬ ነው የወረድኩት።
ከላይ ወደታች ነው እየሰሩ ያለው።
አዎ ወደ ታች እየወረድኩ ነው የመጣሁት። አሁን ሀይ በላይ ያለውን በዚህ ኮለን አቁሜ ኮለን እንደዚህ እንደ ቀስት ነገር ሰርቼ ይችንን ወደ ያለች ያለችን በአርማታ ለመዝጋት ፍላጎት አለ። ያችን ለዋል እዚያ በኋላ ይህንን ጣራ በላዩ በአርማታ በላይ ጣራ እፈልጋለሁ። ይህንን እሱ ዋሻውን ወዲያ የሚያስኬድ ካለ እሄዳለሁ፣ ወዲህ የሚያስኬደውን እንደጀመርኩት አልቀርም፣ ወዲያ እሄዳለሁ። ሀሳቤን እንግዲህ በዚህ
እንደው ፍጻሜውን ያሳየን መድኃኔዓለም።
አዎ ፍጻሜውን
ትልቅ ሀሳብ ነው ያለውትና ውድ ተመልካቾቻችን እንግዲህ አባታችን መልእክት እየሰማችሁ ነው። ይሄ የምትመለከቱበት የቆምንበትን ቦታ የእህቶቻችን የእናቶቻችን ማስቀደሻ አድርገው ቅኔ ማህሌቱ ደግሞ ትንሽ ጠበብ ይላል። እሱን ሰፋ አድርገው እኛ ለአገልግሎት እንዲመች እያደረጉ ነው ያሉትና ይህንን የምትሰሙ ይህንን የምታደምጡ የእግዚአብሔርን ጥሪ የምትሰሙ ሁላችሁ እንግዲህ ለዚህ ቦታ ያላችሁን እግዚአብሔር የፈቀደላችሁን እንድታደርጉ እኔም እንግዲህ ምኞቴ ነው። ጥያቄም ሀሳብም አቀርባለሁ ማለት ነው። አባታችን ሰዓታቸውን መስዋዕት አድርገው ጊዜያቸውን ለእኛ ሰጥተው ከኛ ጋር አብረው ቆይተዋል። ቀሩ የሚሉት ነገር ካለ እንደው እድል ስጠዎት፣ ቀረ ይሄን ላስተላልፍ የሚሉኝ ነገር ካለ።
አዎ እኔ አሁን የምፈልገው ከህዝበ ክርስቲያኑ እንኳን ይህን አድርጉልኝ ይህን አድርጉልኝ ብሎ መጠየቁ መቼም እንትን ይመስላል። አሁን ብር አይደለም የምፈልገው፣ እኔ የምፈልገው አሸዋ፣ ጠጠር፣ ብረት፣ ማቴሪያሎች፣ ቆርቆሮ፣ ከንች እነዚህ የመሳሰሉትን ማቴሪያሎች እነዚህ መጡ። እዚያ በተረፈ እዚህ ስጠርብ መሳሪያ እያነሰኝ ነው። ታላላቅ እንዲህ እጀታ ያላቸው መጥረቢያዎች፣ ታላላቅ መጥረቢያ እንደ አድዋማ ነገሮች እነዚህን ህዝበ ክርስቲያኑ የተባበረኝ፣ ድንጋም እንዲሁ ደግሞ በታይ በኩል ቦለኬት ያስፈልጋል። ይህን እንደዚህ አድርጎ ለመገንባት ይህንን ቢተባበረኝ ህዝበ ክርስቲያኑ ደስ ይለኛል።
ውድ ተመልካቾቻችን መርሃ ግብራችን ይቀጥላል። አብሮነታችሁ አብሮን ይሁን።
ይህንን ቦታ የሚጠብቁት ከ26 የሚበልጡ ጅቦች መሆናቸውን ስንሰማ በእውነት የእግዚአብሔር ሥራ እጃችንን በአፋችን አስጫነን። ከአባቶቻችን ጋር ተቀምጠው የሚመካከሩ ጅቦች፣ አባቶቻችን ካህናትን የሚቀበሉና የሚሸኙ ጅቦች ታሪካቸውን ስንሰማ መቼም ሰዎች አይደለም ይህንን የምትመለከቱትን ቦታ በብዙ ፍርሃትና ጭንቀት ነበረ ወደ ውስጥ የገባ ነው። በመቅረጽ ምስላችን እነሱን ለማስቀረት ያደረግነው ጥረት ባለመሳካቱ በእውነት አዘንን። ታዲያ አባታችንን ለምንድን ነው ብለን ጠየቅናቸው። አባታችንም እንዲህ የሚል ምላሽ መለሱልን። መቼም ልጆቼ እነዚህ የምትመለከቷቸው አውሬዎች ሰዎችን ለማድ አይደሉም። ስለዚህ አዲስ ወይንም እንግዳ ሰዎችን ሲመለከቱ ወደ መኖሪያቸው ገቡ አሉ። እኛም እንደደረስን ከመቅጽበት ሸሽተው ወደ ዋሻቸው ገቡ።
ጅቦቹ ነው። ጅቦቹ እኛን አንነካም፣ እኛን ጠባቂ ሆነው ቦታውን ጠባቂ ሆነው የተቀመጡ ስለሆነ እንደው ከህዝበ ክርስቲያኑ በእውነት አንደኛ አራዊትን የሚንከባከብ ሰው ራሱ ጸጋ ያለው ሰው ነው። በእውነቱ ነገር ከሆነ እኛን ጠብቀው ተቀምጠው ከዚህ እኔ እንደ ሀሳቤ ቢደረግልኝ የምወደው እንደሱ በሱ በታይ በኩል ግንባታ ተገንብቶላቸው ይሄ ተጠራርጎላቸው ይሄ በደንብ ሆኖ ተጠራርጎ ይህንን አፈረስንና ይህንን ድንጋዩን ካነሳሰነ በኋላ ተጠርጎላቸው በግንባታ ዙሪያውን ተገንብቶ ይሄ ህዝበ ክርስቲያኑ በዚያ ደረጃ ይሰራለታል፣ በይህም ደረጃ ይሰራለታል። ብቅ እያለ ፎቶ እያነሳ ህዝቡ እያየ እንዲደሰት አራዊቶችን እያየ ስጋ ማቀበላቸው ምንም አጥንት ማቀበል የተገኘውን የሚያመጣውን ህዝበ ክርስቲያኑ እኛ መደጀ ሰላም ተረራፊ የምናገኘውን እንድንጥልላቸው ምን እንድንላቸው ይህንን በደንብ አድርጎ እንደ አርማታም እንደምንም ሞልተን ይህንን በደንብ አዘጋጅተን ይህንን በሰፊው እንተውላቸው ለጅቦቹ። እዚያ በኋላ እነሱም እዚሁ ሳይሳቀቁ ምን ሳይሉ ይቀመጣሉ። በር መውጫ ብቻ እንከፍትላቸዋለን ለማታ እንዲወጡ፣ ያው ቦታ ጠባቂ ስለሆኑ ግዴታ መውጣት አለባቸው። ከፍተን እንተውላቸዋለን። ጠዋት እንዘጋላቸዋለን። እንደዚህ ቢደረግልኝ።
እንደው ማጥመቂያዎት ያሳዩኝ ነበር። አሁን እስቲ እንመልከት። ቆይ ድሮ እዚህ ነበር የሚያጠምቁት?
አዎ በፊት እዚች ነበረ። እዚህ እኔ እዚህ ቁሜ ነው እንዲህ አድርጌ የማጠምቃቸው። ሰዎቹ እዚያ ነው ተጠማቂዎቹ እዚያ ነው የሚቀመጡት። ይሄ ጠርቤ ነው ያዘጋጀሁት እኔ።
ጠርበው ነው ይሄንን?
አዎ እንደዚህ ነው፣ እንደዚህ ያለ ነው። መቋሚያው አልመቸ ሲል እንደዚህ ብዬ ቁሜ አጠምቃለሁ። እንደዚህ ቁሜ አጠምቃለሁ።
እዚህ ቁሜ እንዲህ አድርጌ አጠምቃቸዋለሁ። በዚያ በኩል ደግሞ አስጠማቂ አለ። ነጥቄ እሄዳለሁ ሲል እንትን እንዳይለው ውሃው እንዳያበሰብሰው ያንን ደግሞ ተከልኩት።
ታዲያ አባታችን ሌላ የሚያስገርም ነገርንም ጨመሩልን። ጅቦች ብቻ ሳይሆኑ ሌላ ጠባቂዎችም አሉ አሉን። ምን ይሆኑ ብለን ደግሞ ለማየት ጓጓን። ስራቸው የሚያምር ለጠላት አደገኛ የሆኑ ንቦችም እዚህ ቦታ ላይ ለእግዚአብሔር እንደሚታዘዙ ሰማን። መቼም የሚደንቅ ታሪክ ነው አይደል? እግዚአብሔር ስራው ይገርማል። ይህንን ታሪክ በአእምሯችን እያሰላሰልን ካህናት አባቶች ብዙ መከራና ፈተና ያዩበት፣ እውሮች ዓይናቸው የበራበት፣ ልጅ አጡ ደግሞ ልጅ ያገኙበት፣ የሞተ የተነሳበት ድንቅ ጸበል ይህ የምትመለከቱት ነው። ይህን መርሃ ግብር የምትከታተሉ ውድ የንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ቤተሰቦቻችን ሁላችሁ በብዙ ሕመም የምትሰቃዩ በመከራ ውስጥ ያላችሁ ቦሌ ሰሚት መካነ ሕይወት ዋሻ ቅዱስ ገብርኤል ብላችሁ ብትመጡ እረፍት እንደምታገኙ እንነግራችኋለን። ጥያቄያችሁን እንደሚመለስ እንቆቅልሻችሁ እንደሚፈታ በማመን እናንተም መጥታችሁ እንድትባረኩ መጥታችሁ እንድትድኑ ጋብዝናችሁ። ውድ ተመልካቾቻችን አሁንም እዚህ ከጎኔ አንድ እናት አሉ። እሳቸው ጋር የምንቆይ ነው የሚሆነው። እስከ መርሃ ግብራችን ፍጻሜ አብራችሁን እንድትሆኑ በእግዚአብሔር ስም ጋበዝናችሁ። እናታችን ስሞትን ማን ልበል?
እኔ ስሜ አለማዊ ስሜ ሀረጓ አበባ አድማሴ፣ የክርስትና ስሜ አስካለ ማርያም እባላለሁ።
እንደው ወደዚህ ቦታ እንዴት መጡ? ማን ይዘዎት መጣ?
እኔ እዚሁ አካባቢ ነዋሪ ነኝ። ከመስራቾቹም አንዷ ነኝ። ከመጀመሪያ እስከ መጨረሻ የማውቀው ደብር ነው እና ገብርኤል ማለት ለእኔ ሁሉ ነገሬ ነው እና በአይን ያየሁት ለእኔ ከተደረገ ውጭ ያየሁት ሕፃን ልጅ ሞቶ አቅፋው እናትየው አቅፋው ይዛ መታ አንተ ገብርኤል የምታደርገውን አድርግ ብላ በትንሽ ዋሻ ውስጥ እያለ አምጥታ ምንጣፍ ላይ ጣለችው። ያ ልጅ ወዲያውኑ ነፍስ ዘርቶበት ማልቀስ ጀመረ። ይሄ የእሱ ታሪክ ነው።
አይናገርም ነበር?
አይናገርም ነበር። በሳምንቱ ልጇንና ምንጣፏን አዝላ መታ ሰጠች። ይሄን ስል በዚህ ቤተክርስቲያን በዚች size አይደለም፣ ቤተክርስቲያኑ በጣም ትንሽ ነበረ። ያኔ ነው ይሄን ታሪክ ያየሁት።
እንደው ሌላስ ምን ተመለከቱ? ምን ሰሙ? እንደው እዚህ ቦታ ላይ ምን ምን ገቢረ ተአምራት ተደርጎ ይሆን?
እዚህማ በጣም ብዙ ነገር ነው የሚደረገው። እለት ተዕለት ያው እኔ ተለይቼ አላቅም እንደ አንድ ምዕመን፣ ግን ገብርኤል ልዩ ነው። እኔ በራሴ ስናገር ጸበል ልጠመቅ ገባውና ከዛ አንድ ቀን ሌባ ሰረቀ ስልኬን ከፌስታል። ስወጣ ስልኬን አጣሁት። ሰው ተደናገጠ ምናምን ሳይጭ የኔ ገብርኤል ያመጣዋል አልኩና አንተ ገብርኤል የመናፍቃን መሳለቂያ እንዳታደርገኝ እየሄደች ምን አገኘች እንዳይሉኝ ስልኬን መልስ አልኩት። ይሄን ብዬ ቤቴ ሄድኩኝ። ከ4 ሰዓት በኋላ ቤቴ ድረስ ደውለው ስልኬን ውሰጠኝ በእጄ እዚቹ ማለት ነው።
ይገርማል።
ይሄ አንዱ ነው። አሁን ደግሞ በራሴ ጤና ላይ እኔ እዚሁ ቅዳሴ እያስቀደስኩ ቆይቼ የሚካኤል ዕለት የነሐሴ ሚካኤል ወደ ቤቴ የገባው እና አሞኛል።
በእርግጥ በቃ እኔ ስጀምረው እመቤቴ ይህን ጾም የምህረት ጾም አድርጊልኝ፣ ውስጥ ያለውን በሽታ ሁሉ አውጥተሽልኝ ሁሌ ቤተክርስቲያን እንዳልቀር እርጂኝ ብያት ነው የጀመርኩት። እና ልክ የሚካኤል ቀን ሲሆን በሽታው ጀመረኝ። ከዛ እየባሰ እየባሰ
ምንድን ነው ያመመዎት?
አንጀቴ ላይ ማለት ድርቀት መስሎኝ ነበር፣ ግን ሄጄ ስታይ አንጀትሽ ላይ እጢ አለ ተባልኩኝ። ከዛ እኔ ፈሪ ነበርኩኝ በእርግጥ ግን ቅዱስ ገብርኤል እንዳልፈራ እንዳልባባ ሁሉን ጥንክር አድርጎኝ እምነት በቃ እንደሚያድነኝ ውስጤ ነግረኝ ነበርና ከዛ ሄድኩኝ። ኦፕሬሽን ሆንኩ። ኦፕሬሽኑ ቀላል ሰዓት አይደለም የፈጀው። ከ1 ሰዓት ተኩል ገብቼ ከሌሊቱ 8 ሰዓት ነው የነቃሁት።
ጠዋት 1 ሰዓት ተኩል ገብተው?
ማታ።
ማታ።
እና ከዛ ያ እጢ ወጣልኝ። እጢው በአጋጣሚ እጢው ከወጣ በኋላ እድለኛ የኔ ሊቀ መልአክ ሁሌ ምን ይታየኛል፣ ተኝቼ የሚሆን ሐኪሞች መጥተው ሲነካኩኝ የያዘው ዘንግ ጫፉ ላይ ያለው መስቀል እንደዚህ ቀድሞ ፊቴ ላይ እንደዚህ ይደርስልኛል፣ ቁስሌ ላይም እንደዚህ ብሎ ይታየኛል። ከዛ ወይ ጉድልና ዝም እላለሁ። አሁን ያ እጢ ሄዶ ሲመረመር ምንም ነገር የለውም። ይሄን ያደረገ ማን ነው? ሊቀ መላእክት ቅዱስ ገብርኤል ነው። እና ዛሬ እዚህ እንድደርስ እዚህ ቦታ ቆሜ ቃሉን ምስክርነቴን እንድሰጥ ያደረገኝ መልአኩ ቅዱስ ገብርኤል ከምንም በላይ ካመኑት ብዙ እንደሚያደርግ ለመናገር ነው።
እሰይ፣ እንደው ለእርስዎ የደረሰ ቅዱስ ገብርኤል ለሁላችንም ይድረስልን።
አሜን።
እናታችን በጣም የሚገርም ቦታ ነው ይሄ ቦታና እኔ አዲስ አበባ እንደዚህ አይነት ቦታ ይኖራል ብዬ አላሰብኩም። Ground plus ነው ዋሻው እና እንደው ሲመለከቱት ሰው ወደዚህ ቅጥር ግቢ ሲገቡ ምን ይሰማዎታል?
ደስታ፣ በጣም ደስታ። በቃ እዚህ ቦታ ላይ የበለጠ ብዙ ነገር ቢደረግ፣ ብዙ ነገር ቢኖር፣ አሁን መንገዶች፣ ድልድዮች ቢስተካከሉ እንደኛ የተቸገሩ በተለያየ ነገር በጤና ያጡ ሌላ ሌላ ነገር ያጡ በሙሉ መጥተው በሩ አይደለም ለምኖት በሩ ቢደርሱ እንደሚደረግላቸው በእርግጠኝነት መናገር እችላለሁ። ገብርኤል ፈጣን ነው፣ ብዙ ነገር ያደርጋል። እኔ እያየሁት ብዙ ነገር እየሆነ ነው ያሉት ማለት መናገሩ ሰዓቱ ይገድባል። በጣም ብዙ እህቶች አሉ በተለያየ ነገር የተደረገላቸው። ስለዚህ ታሪካዊ ቦታ ስለሆነ ማንም ሰው ይህንን ፕሮግራም የሚያይ መጥቶ ቅዱስ ገብርኤልን ቢማጸን ይደረግለታል ብዬ ነው የምናገር።
አሁን እርስዎ እንደው ከህመሞ ተፈውሰዋል፣ ድነዋል?
አዎ፣ ማለት ቀሪውን ጊዜ እሱ ነው። ከዚህም በኋላ ያለውን ሁሉ የሚጨርስ እሱ ነው። ግን እንደ ሰውኛ እዚህ ደርሼ እንድቆም ያደረገኝ እሱ ስለሆነ አዎ ተፈጽሟል።
አሁን የሚያስጨንቀውት ነገር የለም?
ምንም የለ። እግዚአብሔር ይመስገን፣ ክብር ለሱ ይሁን።
እንደው በሀገር ጉዳይ ምን ይላሉ እናታችን? እንግዲህ ሀገር እንደሚያዩት እንደሚሰሙት ህመም ላይ ናት፣ መከራ ውስጥ ናት። ብዙ ጊዜ በተለይ ማተብ ያሰሩ ወንድሞቻችን ደማቸው እየፈሰሰ ነው፣ በቢላ እየታረዱ ነው። ብዙ አይነት ነው ጆሯችን የሚሰማውና እንደው እርስዎ ምን ይላሉ ስለዚህ ጉዳይ?
አዎ፣ ሀገር ከሌለ ምንም ነገር የለም። በእርግጥ ይሄ እኔ ብዬ ማስበው ሀገር በአሁን ሰዓት የምንሰማው የምናየው በቃ የተለቀቀብን መንፈስ ነው ብዬ ነው ማስበው። ይሄን መንፈስ ደግሞ ማሸነፍ የምንችለው ስንጸልይ ነው፣ ህብረት ሲኖረን ነው፣ መደማመጥ ስንችል ነው፣ ታላቃችንን ስናከብር ነው። ወጣቱም ሆነ አዛውንቱ እርስ በርስ እንደ ደረጃችን ተከባብረንና ጥሩ ነገር እየሰራን አምላክን ብንይዘው እግዚአብሔር እኮ ዛሬም ነገ መሀሪ ነው፣ ይምረናል። አሁንም የእውነት ሰው ሆነን አይደለም ሁሌ የ3 ቀን የ2 ቀን ጸሎት ከዚህ መዓት ያድነናል። ግን ማድረግ አልቻልንም። ሀገራችን በጣም በእርግጥ በውጥረት ላይ ናት ያለችው። እግዚአብሔር አምላክ አያልቅበትም። ፈጣሪ ለሀገራችን ሰላምን እንዲሰጥ፣ የሚፈሰውን ደም እንዲያቆም፣ እርስ በርስ ተሳስበና ተደማምጠን እንድንኖር የእሱ ቅዱስ ፍቃድ ይሁንልን ነው ብዬ የምለው።
አሜን። እንደው በመጨረሻ ቀረ የሚሉት መልእክት አለ?
አዎ፣ እንግዲህ ቀረ ምለው ምንም በእርግጥ የለም። እንደው በእኔ ስሜት የምናገረው ነገር ቢኖር በእኔ ስሜት የምናገረው ይህን ትልቅ ይሄ አነስ ብሎ የታየው ደብር ነገ ትልቅ ስለሚሆን ያላወቃችሁ ታውቃችሁ፣ ያልሰማችሁ ሰምታችሁ መታችሁ ቅዱስ ገብርኤልን ጎብኝታችሁ ታሪኩን ብትሰሙና ቢደረግላችሁ ጥሩ ነው ብዬ ነው ማስተላለፍ።
እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። አመሰግናለሁ። እሺ እናቴ። እሺ ወንድሜ ስምህን ማን ልበል?
ተክላ እባላለሁ በክርስትና ስሜ።
እሺ፣ ዓለማዊ ስምስ?
ዳግማዊ ጸጋ ይባላለሁ።
ዳግማዊ፣ እንኳን ወደዚህ ቦታ በሰላም መጣህ።
አመሰግናለሁ።
እንደው መች ነው የመጣኸው ወደዚህ ቦታ? ማን ይዞህ መጣ?
ያው እዚሁ አካባቢ ተከራይ ሆኜ ነው ያለሁት።
እሺ።
እዚሁ ነው ደብሬ የማስቀድሰው እዚሁ ነው እና በጣም ድንቅ ቦታ ታምራዊ ቦታ ነው እና ቅዱስ ገብርኤልን እዚህ የዋሻው ቅዱስ ገብርኤል ብዬ ተማጽኜ ኮሮና በሽታ ተይዤ ነበርና ከዚህ በፊትም ቤተሰቦች እንደዚህ ተይዘው ዋሻው ቅዱስ ገብርኤል ተማጽነው ምልጃው ደርሷቸው እግዚአብሔር ምሯቸዋል። ዳግም እኔ ተይዤ ደግሞ ደጁ እንደዚሁ ባለሁበት አልጋዬ ላይ ዋሻው ቅዱስ ገብርኤል ድረስልኝ ብዬ ተማጽኜ ነበር። ምልጃው ረድቶኝ እግዚአብሔር ምሮኛልና ለምስክርነቱ በቅቻለሁ።
እግዚአብሔር የተመሰገነ ይሁን። መች ነበር የታመሙት?
የዛሬ ወር አልጋ ላይ ነበርኩና በጣም ተጨንቄ ነበር። ተጓዳኝ በሽታም ስለነበረብኝ ኮሮና በሽታ ደግሞ ተጓዳኝ ላለበት ይጸናል ይባል ነበርና የምተርፍም አልመሰለኝም። ንስሐ አባቴ እንዲያውም በቃ መስቀል ዳብሰውኝ ቅባ ቅዱሱን ቀባብተውኝ አጽናንተውኝ እግዚአብሔርን ለምን ብለውኝ ቅዱስ ገብርኤልን ባለሁበት አልጋ ላይ ምልጃ ይርዳኝ ብየው ነበር። ምልጃው ረድቶኛል፣ እግዚአብሔርን ምሮኛልና እግዚአብሔር ይመስገን እላለሁ።
እግዚአብሔር የተመሰገነ ይሁን። እንደው ወጣት ነህ፣ በተለይ ደግሞ አሁን የዘመኑ በሽታ ብዙዎችን እያሰቃየ ነውና እስቲ ወደ እግዚአብሔር ቀርበው እንዲድኑ እንደው መልእክትን አስተላልፍ።
አዎ እውነት ሁላችንም ምንድን ነው ያው ያለንበት የጥፋት ወጣት ስንሆን በተለይ ወደ ጥፋቱ የማመዘን ነገር አለና ሁላችንም ወጣቶች ካለንበት ጥፋት ተመልሰን ንስሐ አባት የሌለን ንስሐ አባት በመያዝ ንስሐ አባት ያለን ደግሞ ወደ ንስሐ አባታችን ይበልጥ በመቅረብ ንስሐችን የተናዘዘን ጥፋታችን ክፋታችን ትተን በንስሐ ብንመለስ ከበሽታም እንፈወሳለን። እግዚአብሔር ደግሞ የፈለግነውን ያደርግልናል። እግዚአብሔር የሚሳነው ነገር የለምና እና ወደ ቤተክርስቲያን እንቅረብ ነው የምለው።
እሺ፣ እግዚአብሔር ይስጥልኝ። በጣም አመሰግናለሁ። እሺ እሺ እሺ።
እሺ፣ መምህር ኤርሚያስ ደረጀ ይባላለሁ። አሁን ያያችሁት ዋሻ መካነ ሕይወት ቅዱስ ገብርኤል ቤተክርስቲያን የስብከተ ወንጌል ኃላፊ ነኝ። የቦታውን እንግዲህ ብዙ ነገሮች ተመልክታችኋል። ቦታው በጅብ እንደሚጠበቅ እንዲሁ ደግሞ ንቦች እንዳሉ፣ ከ8 በላይ ቀፎ ንቦች እንዳሉ፣ ምድርና ፎቅ የሆነ ደግሞ ዋሻ እንዳለ በሚገባ በዚህ ሚዲያ ተመልክታችኋል። ይሄንን ያሳየን አምላክ እግዚአብሔር ስሙ የተመሰገነ ይሁን። እንግዲህ ቦታው ጥንታዊነቱን የጠበቀ ቦታ ነው። አገልግሎቱ የሰመረ አገልግሎት ካህናቱ ያደርጋሉ። በማዕጠንት አገልግሎት ይሰጣሉ። በሰንበት ዕጣን ይታጠናል። እንዲሁ ደግሞ መስቀል የማሸት ስነ ስርዓት አለ። የታመሙ ብዙ ደውያን ሰዎች ከጸበል ተጠምቀው እንደወጡ መስቀል የመታሸት ስርዓት አለ። ያም ስርዓት ይከወናል። አባቶች ተሰልፈው ቅባ ቅዱስ ይቀባሉ። ብዙ ገቢረ ተአምራቶች እዚህ ቦታ ላይ እየተፈጸሙ በአይኖቻችን እየተመለከትን ያለ ነው። እኛ ይሄንን ስሩ፣ ይሄን ያህል ብር አምጡ፣ ይሄን ያህል አድርጉ አይደለም ማለት የምንፈልገው፣ በዋናነት እናንተ እንድትመጡ ነው። መጀመሪያው የኛ ፍላጎታችን እናንተ እዚህ ቦታ ላይ መታችሁ በረከትን እንድትቀበሉ፣ እዚህ ቦታ ላይ መታችሁ ፈውስ እንዲሆንላችሁ ነው እና የምንፈልገው። በመጽሐፍ ቅዱስም በዮሐንስ ወንጌል ምዕራፍ 1 ላይ በግልጽ ተጽፎ እንደምናገኘው መተህ እይ ነው የተባለው። መተህ እይ ነው እና የተባለው መታችሁ እንድታዩ፣ ማየት ብቻም አይደለም ደግሞ እንድትባረኩ፣ መባረክም ብቻ አይደለም ለስጋም ለነፍስም የሚሆን ደግሞ ፈውስ አግኝታችሁ እንድትሄዱ ነው ይህንን መልእክት የምናስተላልፍላችሁ። ሌላው ቤተክርስቲያኑ እየሰራ ያለው ልማት አለ። ማህበረ ካህናቱን ሕይወት የመለወጥ ስራ ላይ ሰፊ ስራ ለመስራት ታሳቢ ተደርጓል። ካህናቱ እስከዛሬ ድረስ ቅድም ያያችኋቸው አባቶች፣ ቅድም ያያችኋቸው አባ መለስም የሚሆኑ ሌሎቹም ቤተክርስቲያን ውስጥ የሚያገለግሉ ካህናት ለነፍሳቸው አድረው መንፈሳዊን ስራ በትጋት እየሰሩ ይህንን የምታዩትን ቋጥኝ እየቆፈሩ ነውና ያሉት። የእነሱንም ሕይወት መለወጥ የሚያስፈልግበት ስለሆነ ያንንም እየሰራን ያለ ነው። የካህናትን ደሞዝ ማሳደግ ላይ ሌላ በተጨማሪ በዋናነት አንገብጋቢው ነገር ወደ ቤተክርስቲያኑ ቅጥር ግቢ ሰዎች እንዲገቡ ትልቅ ወንዝ አለ። በኋላ ታዩታላችሁ። ወንዙን የምንሻገርበት ድልድይ ያስፈልጋልና ያን ድልድይ ለመስራት ሰበካ ጉባኤና አስተዳደር ጽሕፈት ቤቱ በአንድ ላይ ከ2.8 ሚሊዮን ብር በላይ ይፈጃል ተብሎ የሚገመት ድልድይ በዚህ ወር ለመጀመር እቅድ ይዘናልና በዚህም ተሳታፊዎች እንድትሆኑ በእግዚአብሔር ስም ጥሪያችንን እናስተላልፋለን። ከስር account እናስቀምጥላችኋለን። የቤተክርስቲያኑን account በቀጥታ በዛ account ገቢ በማድረግ ቤተክርስቲያኑን መደገፍ ትችላላችሁ። ቤተክርስቲያኑን ደግፉ የሚል መልእክት ከማስተላለፍ ግን እናንተ መታችሁ በቤተክርስቲያን ጥላ ስር ተደገፉ፣ በእምነት ቀርባችሁ ንስሐ ገብታችሁ ጸበሉን ተጠምቃችሁ ስጋው ደሙ በልታችሁ ጠጥታችሁ የነፍሳችሁንም የስጋችሁንም ድህነት አግኙ። የመጀመሪያውና ትልቁ መልእክታችን ነው። መታችሁ በረከቱን እንድትቀበሉ የፊታችን ህዳር 19 እሁድ ቀን ነው የሚውለው። በዛ ቀን ልዩ ጉባኤ ተዘጋጅቷል። በዛም ጉባኤ ቀን መታችሁ በረከቱን እንድትቀበሉ በእግዚአብሔር ስም ጥሪያችንን እናስተላልፋለን። እግዚአብሔር ይስጥልኝ። አመሰግናለሁ።
ውድ ተመልካቾቻችን በቦሌ ሰሚት መካነ ሕይወት ዋሻ ቅዱስ ገብርኤል ቤተክርስቲያን የነበረን ቆይታ የተመለከታችሁትን ይመስል ነበር። እንግዲህ አብራችሁን ስለነበራችሁ በእውነት በእግዚአብሔር ስም እናመሰግናለን። በያላችሁበት ሰላም እግዚአብሔር ከሁላችሁ ጋር ይሁን። ይህ ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ነው። ይህ ሚዲያ የነቁትን እያጸና ያልነቁትን ደግሞ እያነቃ ቤተክርስቲያንን እያገለገለ ይገኛል። እናንተም አብራችሁን ስለነበራችሁ ምስጋናችን በእውነት ላቅ ያለ ነው። ምናልባት እናንተም እንድናስመለክትላችሁ ዓለም እንዲያውቀው የምትፈልጉት ደብራት ወይንም ገዳማት ካሉ ከታች በምትመለከቱት ስልክ ቁጥር ደውላችሁ ብትጠይቁን እኛ የጠየቃችሁትን ደግሞ ለዓለም የምናደርስ መሆኑን ታዛዥ መሆናችንን ከወዲሁ ለመግለጽ እወዳለሁኝ። አብሮነታችሁ ሳይለየን አብራችሁን ስለነበራችሁ በእግዚአብሔር ስም እያመሰገንኩኝ በሌላ መርሃ ግብር በሌላ ቦታ እንድንገናኝ የእግዚአብሔር መልካም ፈቃዱ ይደረግልን። በድጋሜ ይህ ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ነው። እግዚአብሔር አምላካችን ሀገራችን ኢትዮጵያን ዳሯን እሳት መሃሏን ገነት አድርጎ ይጠብቅልን፣ ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።
ይህ ንቁ ሚዲያ ነው። ማህበራችን በመላው ዓለም ቃለ እግዚአብሔር እንዲዳረስ እያደረገ ይገኛል።
ኦርቶዶክሳውያን ሁሉ ባሉበት በበረከት ስራ ተሳትፈው የድርሻቸውን እንዲወጡ፣
በመላው ዓለም በተለያየ ቦታና ሁኔታ ኦርቶዶክሳውያን ለንስሐ ሕይወት እንዲበቁ፣
በችግርና በጭንቀት ውስጥ ያሉ ከችግራቸው እንዲወጡ፣
እግዚአብሔር የፈቀደላቸው ሁሉ ሌሎችን እንዲያግዙ በማድረግ መንፈሳዊ ግዴታውን እየተወጣ ይገኛል።
የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ ይሁኑ። Like እና share በማድረግ መንፈሳዊ ግዴታውን ይወጡ። በሚጠፋው ዓለም የማይጠፋውን የሰማይ ቤቶን ይስሩ። ንቁ የጸሎትና የንስሐ መርከብ።